ህይወት ለደካሞች ቦታ የላትም። ሁሌም ጠንካራ መሆን አለባችሁ። እንግዲህ እዚህ ጋር በርከት ባሉ ሰዎች መጥቻለሁ። ሄሉ ሻፏፈሽ እያለች ነው ከያብ ጋር። አህሙና ሀዩ ደግሞ በፖሊስ እያስያዛት ነው፣ ግዴታ ከቤት አልወጣም ብላ። አብርሽ እዚህ ጋር ደግሞ ከፎፎ ጋር ታዩታላችሁ። ፎፎ ደግሞ እንግዲህ ሐኪም ቤት ውስጥ ገብቶ እያስለቀሳቸው ነው እህት ወንድሞቻቸውን ማለት ነው። እንዲሁም ሩታም ደግሞ እዚህ ጋር በምትመለከቷት መልኩ በጣም ሆድ ብሷታል፣ ከፍቷታል። አይዞሽ አብሽሪ በመባያዋ ሰዓት ላይ እሱ ሌላ ሴት ጋር እንግዲህ ወጥቷል። ይህን ለማድረግ የእሱ ብቻ ጥፋት ሳይሆን የእሷም እጅ ቢኖርበትም ነገር ግን ህይወታችን አደጋ እስከሚሆን ድረስ መቆየት የለብንም። በቃ የምንፈልጋቸውን ነገሮች ወደ የማንፈልጋቸው ነገር መላክ የለብንም። በቃ የሰው ላይ ሁልጊዜ ደስታ የለም እና አንዳንድ ጊዜ ሰምተን ለማለፍም ወይም ደግሞ ነገሮች የሚበላሹ አይነት ከሆኑ በቃ አንደኛችን መሸነፍ አለብን። ትዳር ማለትም እንደዛ ነው። አንዱ ሲያሸንፍ አንደኛው ካልተሸነፈ ሁሌ ጀግንነት የለም ማለት ነው። እና እስኪ እንስማቸው። እና ውድ ተመልካቾች እንግዲህ ሩታ ከዚህ ጋር እያለቀሰች አይታችኋታል። እዚህ ጋር ሞች ተስፋ እየገባች ነው ሁኔታዎችን እንትን ስላለች። ይህን የተረዳው ደግሞ ማርክ ትናንት አግኝቷት በጣም አዝኗል በተፈጠረው ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱ ውድ ሀገሬ ልጆች ከልብ አመሰግናለሁ። እና ማለት ነው እንግዲህ ከዚህ መልኩ እንደምትመለከቱት ነገሮች በጣም ከባዶች ናቸው። So ማንኛችንም ብንሆን እንግዲህ ራሳችንን ለማከም ራሳችንና ራሳችንን ብቻ ነን። በህይወታችን አስፈላጊ የሆኑ ህይወቶቻችንን የምናበለሻቸው እኛ ራሳችንን። በቃ ምንም ክፍተት መፍጠር የለብንም። እኛ የገነባነውን ቤት ሌላ ሰው መጥቶ እንዲኖርበት መፍቀድ የለብንም እና አላህ ልቦና ይስጠን ሁላችንንም። እና ከመጀመሪያው እንግዲህ ስጀምርላችሁ ሄሉና ያብ ማሻአላ በጣም ደስ ይላል። ሄሉ እንግዲህ ብዙ ውጣ ውረዶችን አይታችኋል። ከአሁን በፊት ከናቲም ጋር በነበራት ሁኔታ አልቅሳለች። ከእንደልክም ጋር ጀምራ አይታችኋል። በቃ ምስቅልቅል ወጥቶ ነበር። ነገር ግን ነገሮችን አስተካክላ አሁን ደግሞ ወደ አንድ አቋም ልትሄድ ነው ስንል ሌላም እንግዲህ አለ ጓደኛው እሱም ወድሻለሁ እያላት ያው እንግዲህ ለስራ ይመስለኛል። ለስራ ቢሆንም ግን ያው ብዙ ጊዜ ለስራ እየተባሉ የምንቀርባቸው አይነት ሰዎች በህይወታችን ጠባሳ ጥለውብን የሚያልፉ ሰዎች ስለሚሆኑ ካልተጠነቀቀች አሁንም ቢሆን እዚህ ጋር ከሁለታቸው እውነታ ከሌላቸው ትንሽ እንዳትጎዳ ራሷን መጠበቅ አለባት። ያው እንግዲህ እንዳለችው ከሆነ ከአሁን በፊት ሰዎችን ምን ያክል ታምኛለሽ ሲላት፣ አይ የሰው ላይ ከአሁን በኋላ ለሰዎች የምመክረው 50% ቢያመኑ ጥሩ ነው። ሙሉ በሙሉ ካመኑ ግን በኋላ ተሰብሮ ወይም ወርቆ መነሳት አይቻልም ብላ ተናግራለች። ስለዚህ ከዛ ልምዱ አንጻር እንግዲህ እሷም ያን ያክል ቢሆኑ ይሆናሉ፣ ባይሆኑ ደግሞ ያን ያክል ቦታ የሚኖራት ወይም ደግሞ የምትጎዳ አይነት ነው ብዬ ስለማላስብ ያው ብቻ ለጊዜው ደስ ይላል። ያብቃ አሁን ላይ በጣም አሪፍ ናቸው። ከተዋደዱ ቢጋቡና እስከ መጨረሻው ቢዘልቁ በጣም ደስ ይለናል ማለት ነው። እንዲሁም ቀጣይ ላይ ደግሞ አየናቸው ማን ነበሩ? አህሙ ማለት ነው። አህሙን ደግሞ አይታችሁታል። አህሙ እንግዲህ ፈኪን ወዳት ነበረ፣ በቁም ነገርም ትዳርም ይፈልግ ነበር። ነገር ግን እሱ አሻፈረኝ ብላ የሳምን አፈቅራለሁ ብላ ነበር። ደግሞ አሁን ጠፍታለች። አህሙ እንግዲህ ከዛ ወዲህ ሰዎች በህይወቱ ይመጣሉ ይሄዳሉ። ሀዩ ደግሞ ከየት እንዳገኘችው ባናቅም ሰይድን አንድ አመት ሙሉ ስታዝግ ከርማ አሁን ደግሞ ወደ አህሙ ዘወር ብላለች እና እንዴ ሙስሊም ላይ ብላ ሻርፕ ስለብስ ነበር የከረመችው። አሁን ደግሞ ጥፍ ብላ ጸጉሯን ገልጣ መታለች። አላህ ሂዳያ ይስጠን። በሱሪ መታለች እና የሰው ልጅ ማለት ነው ቢያንስ ማለት ነው እኔ በህይወት የአስመሳይነት በጣም ያስጠላኛል። እንዲሁ ብናስመስል ብናስመስል ራሱ በሌላ ነገር ማስመሰል ኸይር ነው። ነገር ግን በዚህ እምነት ጋር ከተያያዘ ነገር ባናስመስል ራሳችንን ነው የምንሸውደውና በጣም ይገርማል። እሷ ላይ እንግዲህ ከዛ በፊት ያው ብዙ ጸጉሯን የገለጠያቸው በሱሪ ያላቸው ፎቶዎች ነበሩና ሰይድ ጋር ከሆነች በኋላ ግን እየለበሰች ደህና ተሰትራ ነበርና ሰው ላይ አዋሉ ነው የሚመስለው ወይስ እንደው ለጊዜው ሰዎችን ራሳችንም እየሸወርን ሰዎችንም ለመሸወድ አላህንም ለመሸወድ ነው ስራችን? እና እንግዲህ ልጅቷ ባያችኋት መልኩ አሁን ላይ በሱሪና በጸጉሯን ገልጣ መታለች። አላህ ሂዳያ ይስጠን ሁላችንንም። ሰው እንግዲህ አህሙ ጋር መጥታ ከአንተ ጋር ማደር አለብኝ ካልሆነ እሪ ብዬ አስይዝሃለሁ። አንተ ሶስት class ቤት እያለህ እኔ ሻራ ላይ ባድር ወይ ደግሞ አልጋ ተከራይቼ ባድር የአዳማ ህዝብ ምን ይላል እያላቸው ነበር። እሱ ደግሞ እንግዲህ የአዳማ ህዝብ ይቅርታ አድርጉልኝ፣ እኔ እሷ ጋር አንድ ቤት ማደር አልችልም፣ ተቆልፎም ቢያድር መሆን የለበትም እያላት፣ እሷ ደግሞ በጣም አስቸግረው እንግዲህ ሊሸከማ ቢል ራሱ አልችላም ብሎ እንደዛ እየተፈራገጠች ነበር። ብዙ commenter ኦችም እንግዲህ ያው እሷ የታገኘች እንዴት ነው አህሙ ተጠንቀቅ፣ ብቻ ብዙ ብዙ ነገር እንዴት አይነት አሳዳጊ ነው ያሳደጋት፣ በጣም ብዙ ብዙ ነገሮች አሉና በድጋሚው እንግዲህ part two part three ደርሰዋል። እነሱም ያው ድራማ ነው የሚመስለኝ፣ ያው ድራማ ነው ዝሮ ዝሮ። እኔ ሰይድ እና እሷን እንኳን ያን ሁሉ አንድ አመት በላይ ሸውደውና አሁን አቁመዋል ማለት ነው። እና በጣም ይገርማል። እንደው በትንሹ ብታስመስሉ ምን አለ እሱ አሁን አፓርታማ ቤት እንደተገዛላት ሁላ ያ አንዳንዱ ነገር እንግዲህ አይታችኋል። ያ ሁሉ ውሸት ነው ማለት ነው። እየሸወዱን ነው እኛ እና በጣም ያሳዝናል። በመቀጠል ደግሞ ፎፎ አይታችሁታል። ራሱ መቆጣጠር አቅቶት ሐኪም ቤት ሂዶ ኦክስጅን እንትን እየሳበ ነው ያለው እዛ ውስጥና እህቱና እንግዲህ ወንድሙ እያለቀሱ ነበር። አብርሃምም ደግሞ እሱ ጋር በመገኘት አይዞ ፎፎ ያልፋል እኮ አንተ ጠንካራ ሆነ መገኘት አለበት፣ ስፖርት መስራት ካለበት ስፖርትን በመስራት ተነስተህ ከዚህ ወጥተህ ትምህርትም ከሆነ ትምህርትን በመማር ሌላም ነገሮች ከሆኑ እንግዲህ ደስ ያለን ነገር አልሞሄም ሰርተህ ራስን ፍሬ አድርገህ ወጥተህ ገብተህ መኖር ሲጠበቅብህ አንተ አሁን ዛሬም እዛው ቦታ ላይ በቃ እነሱ ጋር የምታስብ ከሆነ በጣም ከባድ ነው ለህይወትህ። ዋናው አንተ ጤና ስትሆን ነው። ጤና ከሌለህ ደግሞ ታውቃለህ ፋይዳ የለውም። እና አንተ የምትኖር በአንተ የሚኖሩ አይነት ሰዎች ስላሉ ራስህን ጠብቅ እያለው ነው እንግዲህ ከፍቅር ጋር ስላልተስማሙ መሰለኝ። በመቀጠል እንግዲህ እነሱም ቢሆኑ ወደ አንደኛቸው እምነት ተጠቅልለው ህይወታቸውን ቢመሩ የተመረጠ ነው። ለምን በመሀል ላይ ወልደዋል። አሁንም ደግሞ ድጋሜ ልጅ መምጣቱ አይቀርም በዚህ መልኩ እና ዝም ብሎ ህይወትን መኖር ሳይሆን በቃ በዛ ነገር አምነንበት የበለጠ ውሳኔ ውስጥ ገብተን ህይወታችንን መምራት ነው ማለት ነው። ለምን ብዙዎቻችን ያው እንዲህ በሆነሳ እንዲህ በሆነሳ ብለን ነው የምናስበው። ሰዎችም የሚነግሩን እንግዲህ ደህናውን ነገር ሳይሆን በብዛት መጥፎ የሚባሉ ነገሮችን ነው የሚያሳዩና የሚነግሩና እንደነገርኳቸው አሁን እዚህ ጋር YouTuber ራሱ ደህና ነገር ተስፋ የሚሰጥ ነገር በቃ አንዳንድ ነገሮችን ቢነግሩን እየተሻለ በማድረግ እንትን እንላለን። እና so ምን ለማለት ፈልጌ ነው፣ ሁላችንም እንግዲህ ወደ የራሳችን እየተመለስን ገንዘብ እንደሆነ አላቂ መሆኑን ነው የምነግራችሁ። በቃ እኛ ህይወታችን ከሌለ ዛሬ እንትን ያልነውን ልብስ ነገር አንለብሰው እንችላለን። አላህ ይስጥር አለና እና ሊላሂ ነው እና ይህን ይመስላል። ዞሮ ዞሮ ፎፎ ጠንካራ ልትሆን ይገባሃል። አህሙም ያው ከዚህ አይነት ነገሮች እንዲሁ በትርቅ የተመረጠ ነው። አጠቅምህም ልጅቷ ከባድ ሰው ናት። ብቻ ከተቻለ የራስን ህይወት መኖር ነው። ካልተቻለ ደግሞ ኸላስ ሙላዝም ሙላዝም በውሸት ብቻ በድርቀት ነገ ጧት አህለ የማይደገም ነገር ማድረግ የለብንም። ህይወት ይቀጥላል። ምንም አይነት ነገር ቢገጥማችሁ ተስፋ መቁረጥ የለባችሁም። ጉዟችሁ ወደፊት በማድረግ ለመሄድ ሞክሩ ማለት ነው እና ፎፎ እንግዲህ ባያችሁት መልኩ በጣም ተጎድቷል፣ እያለቀሰ ነው። ፎፎ በነገራችን ላይ ጠንካራ ነው። ብዙ ነገሮችን እንግዲህ ከተናገረን አንጻር ፍቅርና ሰው እንኳ በትዳራቸው ውስጥ እንትን ሲሉ ስታረግዝ ስወለድ በጣም ብዙ ውጣ ውረዶችን በቃ ያልፋሉ የምላቸውን ጊዜያቶች ያሳለፈ ጀግና ነው። እሱ እየሰራ እኛ በዛን ሰዓት 5 ደቂቃ አንቀመጥም፣ በየደቂቃው ነበር እንትን ስንል የነበረው። እና እንግዲህ ከዚህ አንጻር ፎፎ ደግሞ እንግዲህ ውጣ ውረዶችን አሳልፎ እዚህ ደረጃ ደርሷል። አሁን ደግሞ የበለጠ እውነታውም ልጃቸው እንትን ብለው ስለሆነ ግን እምነታቸውን ቢያስተካክሉ የተመረጠ ነው። በየሰው ላይ መቼም እኖራለሁ ብሎ ነው ነገሮች እንትን የሚለው፣ ግን በዛም መሀል ደግሞ መቼም እንደምንሞት አናቅም። ቶበትን ማድረግ አለብን። ቶበት በጣም ደስ ይላል እና ህይወት እንመለስ ብለን ማንመለስባት አጋጣሚ ስላለ በተለይ በእምነት ደረጃ እዚህ ደረጃ ድረስ በተለያየ እምነት ሆኖ እንትን ማድረጉ የተመረጠ እና ቻናሌን subscribe ያርጋችሁ አብረታቱ። የራሳችሁን ሀሳብ አስቀምጡ።